ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እነሆ 230ኛ ፈተና ገጠመኝ ይዤላችሁ መጥቻለሁ። ልክ እንደ መጀመሪያው ገጠመኛችን 263ኛ ላይ እስኪደርስ ድረስ እንሄዳለን ብያችኋለሁ። አሁን 230 ላይ ደርሰናል። ከዛ በኋላ ደግሞ በአዲስ መልክ እንመጣለን። እግዚአብሔር ባስተማረን ወደ መፍትሄ የምንመጣባቸው ጥሩ ጥሩ ፕሮግራሞች ይኖራሉ ብዬ ተስፋ አደርጋለሁ። እግዚአብሔር ይርዳን። መልካም ቆይታ። አሁን እንግዲህ የዛሬው ደግሞ በርዕሱ ላይ እንዳያችሁት ሌባውና ተሰራቂው እንዴት እንደተግባቡ ማሳያ ነው። ብዙ ጊዜ ርዕሶች ትምህርቱ እንድታዳምጡ የሚጋብዙ ቢሆኑም አንዳንድ ጽንፈኞች ደግሞ ርዕሱን ብቻ አይተው የምናወራው ስለ አጋንንት ብቻ ይመስላቸዋል። ምክንያቱም የሚጻፈው ርዕስ ሰይጣን እንዴት ሰዎችን እንደሚያታልል ብቻ ሳይሆን ወደ ውስጥ ገብተን አታሏቸው ከዛ በኋላስ መጨረሻው ምንድን ነው ብሎ እንዲያዳምጡ ነበረ። ግን እነ ፊዚክስ፣ እነ ኬሚስትሪ፣ እነ ባዮሎጂ፣ እነ maths ን፣ እነ social science ን እና የተለያዩ የስነ ዜጋና የስነ ልቦና ትምህርቶችን የተማሩ፣ የሳይኮሎጂ ትምህርቶችን የተማሩ፣ ብዙ አይነት የማንቂያ ትምህርቶችን የተማሩ ጭንቅላቶች ይሄን ለማዳመጥ አለመጋበዛቸው ይገርመኛል። ቢያንስ ማመዛዘን መቻል፣ ገብተው ወደ ውስጥ ገብተው እያንዳንዱ ነገር የሚያወራው ስለ አጋንንት ብቻ ነው ወይስ እግዚአብሔር መጨረሻ ላይ ከአጋንንት እጅ ያችን ነፍስ ነጥቆ እንዴት አድርጎ ለራሱ እንዳደረጋት ነው የሚያወራው? ደሞስ አካሄዱ የመጽሐፍ ቅዱስም ቢሆን የገድላት፣ የስንክሳር፣ የድርሳናትም እንዲህ አይደለም ወይ አካሄዱ? በእርግጥ ቅዱሳን አባቶቻችንና የእኛን ሕይወት አናነጻጽርም፣ አንገናኝም፣ ማነጻጸርም አይጠበቅብንም፣ አይገባንም። ግን የማንኛውም ሰው ሕይወት ሲቀየር ከመጥፎ ወደ ጥሩ፣ ከጨለማ ወደ ብርሃን እስከሆነ ድረስ እንዴት ከጨለማ ውስጥ እግዚአብሔር እንዳወጣን ካልተማማርንበት ይሄ ትምህርት ምን ጥቅም አለው? እንደው ምን አይነት ሰው በሆን ነው የቤተክርስቲያን አገልጋይ ሆኜ አጋንንት እንዴት እንደሚሰራ ብቻ አስተምሬ እምዘጋው? እንዴት እንደተዋረደ እንዴት ነው የማላስተምረው? እግዚአብሔርስ እንዴት እንደረዳን እንዴት ነው የማናስተምረው? ይሄን ማሰብና ማስተዋል እንዴት አቃታቸው? እና ይሄንን ትምህርት ስታዳምጡት እናንተ እድለኞች እንደሆናችሁ አድርጓችሁ አስቡት። ለማዳመጥ ዝግጁ የሆናችሁ ሰዎች፣ አሁን እያዳመጣችሁ ያላችሁ ሰዎች ለማዳመጥ ስትዘጋጁ፣ አሁን ስትቀመጡ እኔ በጣም እድለኛ ነኝ፣ እግዚአብሔር ይወደኛል፣ ምክንያቱም ይሄን ትምህርት መጨረሻው ምን እንደሆነ እንዳዳምጥ ትዕግስት ሰጥቶኛል፣ መጨረሻውም ጥሩ እንደሚሆን ተስፋ አደርጋለሁ። መቼም በጥሩ ነገር የማይጠናቀቅ ታሪክ ታሪክ ተብሎ ወደ ሚዲያ አይመጣም። ምናልባት የፖሊስና ሕብረተሰብ ፕሮግራም ሊሆን ይችላል። ሰውየው እንዴት እንደታሰረ፣ ፍርድ እንደተፈረደበት፣ ወይም ደግሞ የሆነ ሰው ወንጀል እንዴት እንደተገደለ ታሪክ የሚያቀርቡልን ፖሊስና ሕብረተሰብ ወይም ደግሞ ጉዳዩ የሚመለከታቸው የሚያጠኑ ይሆናሉ። ይሄ ትምህርት ግን እግዚአብሔር እንዴት እንደረዳን የምንማማርበት ትምህርት ነው ማለት ነው። እግዚአብሔር ልቦና ይስጥልን ሁላችንም። እና ሌባው፣ ከሌባው ልጀምርላችሁ። ለምን ይሄ ታሪክ ወደ እናንተ የመጣው በሌባው በኩል ስለሆነ ዋናው ባለ ታሪካችን ሌባው ነው ብዬ ማለት ባልችልም፣ ግን ይሄ ገጠመኝ ወደ እናንተ እንዲመጣ መጀመሪያ የመጣው ራሱ፣ ወደ እኔ የመጣው ራሱ ሌባው ስለሆነ ነው። እና ሌባው በቀን ቢያንስ አንድ ስድስት ሰባት ሞባይል ይሰርቃል። በአሁኑ ሰዓት ሞባይል መንትፎ መሮጥ፣ ሰርቆ መሄድ ገንዘብ ከኪስ ከመስረቅ እኩል ስለሆነ ወይም ከዛም በላይም ስለሆነ፣ ያን ያክልም ገንዘብ በኪሱ ይዞ የሚዞር ስለሌለ አንድ ሞባይል ሰረቀ ማለት በትንሹ 10,000፣ በጣም በዛ ከተባለ ደግሞ 60ና 70 ሺህ የሆኑ ስልኮች ይገኛሉ አይደለም። መቼም ይሄ ማንም የማይክደው ሀቅ ነውና ሌቦች እድለኛ ነኝ ብለው የሚያስቡት ደህና ስልክ ሲሰርቁ ነው። ግን ባዶ እጃቸውን ገብተው አያውቁም ይባላል። ልክ ነው። ሌቦች የሰማችሁ ነው። አዎ፣ ምናልባት እዚህ ውስጥ ሌቦች እያዳመጣችሁ ከሆነ ብዬ ነው። ስለ ሌባ ስለሆነ ርዕሱን የጻፍኩት፣ እስቲ ስለኛ ምን ተባለ ብላችሁ ገብታችሁ እንደምታዳምጡ ተስፋ ስለማድረግ ነው እናንተን የምጠይቀው። ግን ይህን ትምህርት አብዛኛው የሚያዳምጡት የኔ ተማሪዎች ናቸው። እናንተም እንድትገቡ፣ እንድትቀላቀሉና መንፈሳዊ እንድትሆኑ ብዬ ነው ይሄንን ነገር በእናንተ ስም ተንብሊ ነው የሰራሁበት። እና እንኳን ደህና መጣችሁ ሌቦች። እንግዲህ እያዳመጣችሁ ያላችሁ በሙሉ እኛ ሌባ አይደለንም ልትሉ ትችላላችሁ። ግን ሁሉም አይደለም። ግን ይህን እያዳመጥክ ያለህ ሌባም ልትኖር ስለምትችል እግዚአብሔር ይመስገን ብትል ጥሩ ነው፣ ይሻላል።
ማታ ብዙ ስልኮች ሰርቆ መጥቶ እንዴት አድርጎ pattern ኡ እንደሚከፍተው አላውቅም፣ ምን አይነት system እንዳላቸው pattern ኡን ከፍቶ ምናምን ፎቶቸውን ምናምን እያየ ይደበራል። እና ገና pattern ኡ እንደከፈተው አይ ሌባ፣ አይ ሌቦ፣ እግዚአብሔር ይልህ፣ እውነት እግዚአብሔር ይገስጽህ፣ አሁን ምን ይጠቅምሃል ይሄ ሞባይል የሚል ጽሁፍ ላዩ ላይ ተጽፏል። የስልኩ መጀመሪያ ላይ ማለት ነው። ከዛ ወደ ውስጥ ገብቶ ማን ነው ደግሞ ይሄ እንደምሰርቀው አውቆ እንትን screen saver ላይ ያደረገው ማን ነው ብሎ ገብቶ ሲፈትሽ ያችኑ ፎቶ ያችኑ እንትን ያደረጋትን አምስት ስድስት ጊዜ ቦታ ላይ በተለያዩ ቦታዎች ላይ ድንገት ገብቶ ካገኘው ብሎ save አድርጎታል። እና እንደምታነባው እርግጠኛ ነኝ ይላል ጽሁፉ። በነገራችን ላይ ይሄንን ለመድኃኔዓለምና ወኪዳነ ምሕረት ማህበርተኞቼ ጫፉን ትንሽ ነግሬያቸዋለሁ የተወሰነ መልኩ። በዕለተ ቀኑ ይሄንን ጉዳይ ጨርሼ ወደ ቤቴ ስገባ ወደ ማህበሩ ሄጄ ነበርና አንዳንድ ሀሳቦችን ነግሬያቸው በጣም ትንሽ ፈታ የሚያደርግ ገጠመኝ ነው። እና ምን ይላል ጽሁፉ? ሌቦ ይላል፣ ወደህ አይደለም የሰረከው። እኔስ የእናትና አባቴ ዛር ነበር ያሰረቀኝ። የእናትና አባቴ ዛር ወይም ደግሞ እኔም ራሴ ወድጄ ፈቅጄ ያስገባሁት መንፈስ ጸበል ላይ እየሄድኩኝ እየተፋለምኩት ስለሆነ አንዴ እየገባ አንዴ እየወጣ ወይም ደግሞ ደጅ ሆኖ እየጠበቀኝ ምናምን በየቀኑ እያራገፍኳቸው ስለሆነ ነው፣ እየተሰረቁ ተቸግሬ ነው። እና ያሰረቀኝ እናቴ አባቴ ዛር ነው። አንተስ ፈርዶብሃል፣ አንተም ደግሞ በዚህ በዚህ ምክንያት የሰረከው ብሎ የሰረቀበትን ምክንያት ይነግረዋል። ከነገረችው ምክንያቶች ውስጥ እኛ ያስተማርናቸው ትምህርቶች ናቸው። የራሱም ደግሞ ሀሳቦች አሉ እና የተወሰነ ልንገራችሁ። ደብዳቤው ሙሉ ደብዳቤውን ከስልኩ ላይ እንዳላነብላችሁ አጋጣሚ አልያዝኩትም። ለዚህ ገጠመኝ ምክንያት የሆነውን ደብዳቤ አልያዝኩትም። ይቅርታ እንግዲህ ምናልባት ፈቃደኛ ከሆነ ይልክልኝና በሌላ ገጠመኝ ላይ አስተላልፍላችኋለሁ። ስለቆየ ጉዳዩ ያቺ ፎቶ ትኖራለች ብዬ አልጠብቅም፣ ግን ካለች አመጣታለሁ። እና ምን ይላል? ወንድሜ ሌቦ ወደህ አይደለም የሰረከው። የእጅ አመል ችግር ያለባቸው የመስረቅ ችግር ያለባቸው ሰዎች የሰላቢ መንፈስ ላያቸው ላይ ስላለ ነው። በፊት ሌቦች መጥተው ሊሰልቧቸው ሲሉ እላያቸው ላይ መንፈስ ከገባ ሌባ ሊሰርቃቸው ሊያደነዝዛቸው ወደ እነሱ ሲመጣ የገባው መንፈስ እነሱ መልሶ ሌባ ያደርጋቸዋል ብሎ ነው የጻፈው። የሚገርም ነው። ሌባው ደነገጠ። ስልኩን ጥሎት ደነገጠ። እንዴ አዎ እኔም እኮ ይሄንን የጀመርኩት አለ ሌብነቱን የራሱ የጀመረው የማይሰረቅ ነገር ተሰርቄ ነው። እንዴ ይሄንን ሰርቀውኝ ማን ያልምራቸውም ብሎ ወደ ሌብነት የገባው በዛ ነው። አንዳንድ ሰዎች HIV ሲያስይዟቸው ወንዶችን ወይ ሴቶችን ለመበቀል መልሰው እነሱ ራሱ የዞሩ የሚልከሰከሱና HIV የሚያባዙ ሰዎች አሉ። እና በልክ እንደዚህ አይነት ነገር ሌብነትንም ስራዬ ብሎ የገባበት ምንድን ነው? ያንን ሌባ ፍለጋ ሲሄድ ነው። ሌባውን ፍለጋ ሲዞር የቅርብ ሰው ነው፣ ስራ ቦታ ላይ ነው፣ ሲዞር ነው ያገኘው። በመጨረሻ በምን ተጠናቀቀ? እቃህን እኮ የሰረቁብህ አብረው የሚሰሩት ሰራተኞች ናቸው ብሎ ሲነግሩት ይሄ ሌባ ማለት ነው እንግዲህ ወደ ራሱ ሲመለስ ያስተዋለው ነው። ሰራተኞችህ ናቸው የትኛው እንደሆነ ግን አይታወቅም ብለው ሲሉት ምሳ ሰዓት ላይ ሁሉም ቱታውን አውልቆ ሰቅሎ ወደ ምሳ ስለሚሄድ ሁሉንም ጃኬታቸውን ኪሳቸውን እየገባ የተሰረቀውን እቃ ሲበረብር ሲበረብር አሪፍ አሪፍ እቃ ያገኛል። የራሱን እቃ አግኝቶት አያውቅም። በዛው ሌባ ሆኖ ቀረ። ከድርጅቱም የተባረረው ሌባ ተብሎ ነው። አያችሁ እንዴት እንደሆነ። ስለዚህ ከአንተ ኪስ ውስጥ ሰዎች ሊሰርቁ ሲሉ አፍዝ አደንዝዝ ልከውብህ ከሆነ ሌቦች ሲሰርቋቸው የሚፈዙ አሉ አይደለም? የእጃቸውንም ሰዓት ፍትት አድርገው የአንገታቸውንም ሐብል ፍትት አድርገው እንካ በቃ ብለው እንደዚያ ፈተው የሚሰጡ አሉ። እና ከሄደ በኋላ ሌባው ባድ ነው ወይኔ ንብረቴ ሞባይሌ ምናምን ብለው የሚጮሁ ሰዎች አሉ። እና ያንን አፍዝ አደንዝዝ ወደኛ ውስጥ ካስገቡብን በኋላ እኛ ውስጥ ያለው መንፈስ ቀጥሎ ምን ያደርጋል? ሶስት ነገር ይሰራብናል። አንደኛ ከዛን ጊዜ ጀምሮ አፍዝ አደንዝዝ ስላለብን ዝም ብለን ደንዛዛ እንሆናለን። ሁለተኛ ነገር ደግሞ እኛው ራሳችን ያው ሌባ አሁንም መልሶ ያሰርቀናል። ሌላም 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 ተጨማሪ ዕቃ ያሰርቀናል። ወይ እኛው ራሳችን የእጅ አመልን ችግር ይኖርብናል። የሰውን ዕቃ አንምርም፣ እልከኞችና ተንኮለኞች እንሆናለን ማለት ነው። የእጅ አመል ችግር መንፈሱ ከሌባው ስለመጣ የእጅ አመል ችግር ይኖርብናል። ሌባ እንሰርቃለን። ጨዋ እንኳን ይኸው የጨዋ ሌባ ታውቃላችሁ? የጨዋ ሌባ ማለት ምን ማለት ነው? ታክሲ ውስጥ ሞባይል ወድቆ ሲያገኝ አንስቶ ኪሱ ይከታል፣ power ኡን ያጠፋዋል፣ ሲም ካርዱን ያጠፋዋል። ግን ሌባ አይደለም ያ ሰው። ሌባ አይደለም ስላችሁ ስራው ሌብነት አይደለም። በአጋጣሚ ግን ስልኩን አንስቶ power ኡን ያጠፋዋል። ለምን ሌባ ሆነ? በዛች ቅጽበት ውስጥ ሲደውሉ አያገኙትም ማለት ነው። እና እንዲህ አይነት የአጋጣሚ ሌብነት አለ። በመስሪያ ቤትም በስራ ቦታ ላይም መስሪያ ቤቱን ገንዘብ የሚቀራመቱ፣ ጉቦ የሚቀበሉ ሙሰኞች ማለት ነው። እነዚህ ሁሉ የጨዋ ሌባ ይባላል። የጨዋ ሌባ ማለት አጋጣሚን ተጠቅሞ መቀርጠፍ ማለት ነው። ስራዬ ብለው ደግሞ ሌብነትን የሚሰሩ ደግሞ አሉ። ራሱ በቃ ሌላ ስራ የሌላቸው ወጥተው የሚገራርም ልብስ ለብሰው፣ አሁን ደግሞ የሴት ሌባ በዝቷል ቤተክርስቲያን ውስጥ፣ ጫማ፣ ሞባይል ምናምን ማጠረጥሯቸው ሴቶች ፍጹም መንፈሳዊ መስለው ይገባሉ። እውነት አትገምቷቸውም። እናቶች፣ ትልልቆች፣ ወንድሞች፣ ሴቶች፣ ወጣቶች ቅዳሴ ላይ ካጠገባችሁ ላፍ ያደርጓቸዋል። እማገምቷቸው እና እግዚአብሔር እንዴት አይፈሩትም ትላላችሁ። በቃ እኔ ባዶ እግሬን ወደ ቤት የመጣሁበት ቀን አለ። ጫማዬን ወስደውብኝ ጸበል ቦታ ሄጄ ቤተክርስቲያንም ሄጄ ባዶ እግሬን በካልሲ ማለት ነው ወደ ቤቴ መጥቻለሁ። እና እግዚአብሔርንም አይፈሩም ነው ልላቸው የፈለኩት ሌቦች። እና ብቻ ዞሮ ዞሮ ይሄንንም ግን እንዲያደርጉ የሚያደርጋቸው ይሄ መንፈስ ሲገባ ነው ደፋር የሚያደርጋቸው። ይሄ መንፈስ ደግሞ ከየት መጣ? ከልከሌዎስ የሚባለውን መንፈስ ሲዋረሱት ነው ይሄ ነገር የሚመጣው። ከልከሌዎስ ደግሞ ከምን ነው የሚመጣው? ከመቃብር አፈር ነው። የመቃብር አፈርን የሚደግም ማን ነው? ደብተራ ነው። ደብተራ ማን ነው? ቤተክርስቲያን የሚያገለግል እግዚአብሔርን የተዳፈረ ነው። አሁን እግዚአብሔርን መዳፈር በእጅ አዙር ሌቦቹ ቤተክርስቲያን ገብቶ ሌባ እንትን ዕቃ የሚሰርቁት ከየትኛው የተነሳ ነው? ከደብተራው ማንነት የተነሳ ነው። ደብተራው ቤተክርስቲያንን ስለተዳፈረ፣ እግዚአብሔርን ስለተዳፈረ፣ ደብተራው መንፈስ ቅዱስንና የቤተክርስቲያንን ስርዓት ስለተዳፈረ ያው መንፈስ ደፋሩ መንፈስ ጠቋር ማለት ነው ሌባ ሆኖ በእጅ አዙር ከልከሌዎስ ያስደገመላቸው የሌባ ድግምት ያስደገመላቸው ዞሮ መጥቶ ይወስዳል። እና ይሄ ማብራሪያ ይቆይና ሌላ ጊዜ በሰፊው ይመጣበት ይሆናል። ምናልባት እግዚአብሔር ከፈቀደ ወይ ቀሲስ ሄኖክ አንድ ቀን በደንብ ያብራሩልን ይሆናል። እኔ ጫፍ ጫፉን የምላቸው ነገሮች እሳቸው በደንብ ይዘውታል፣ ጥሩ ነው ያሉት እና የእሳቸውን ትምህርት ገብታችሁ ማዳመጥ ትችላላችሁ። የሌባ የከልከሌዎስ መንፈስ ምን እንደሚመስል ምንድን ነው ግን እኔ መናገር የምፈልገው ይሄ ሌባ ደንግጦ ስልኩን ከወደቀበት አንስቶ እንደገና ጽሑፉን አንብቦ ጨረሰው። በማግስቱ ሊያገኘኝ ሞከረ፣ ስልኬን አጣ። ለምን? ስልኩ ውስጥ የኔን ትምህርቶች ታጭቀዋል። መምህር ተስፌ፣ መምህር ተስፌ፣ ቀሲስ ሄኖክ ምናምን ምናምን ይላል እና ፎቶ የሚያነሳቸው ቴሌግራሙን ሁሉ ነገር አየ፣ ሁሉ ነገር አየ። ግን ያው መንፈሳዊ ሰው ከመንፈሳዊ ሰው እጅ ብዙ ስልክ ስለሚቀማ normal የቤተክርስቲያን አገልጋይ ይሆናል ብሎ አስቦ ነው እንጂ እንደዚህ ይሆናል ብሎ አላሰበም ነበርና ይሄ ስልክ ይለያል፣ አልሸጠውምም፣ ሲም ካርዱንም አላጠፋም፣ ምንም አላደርገውም ብሎ ቁጭ አደረገው። ግን power ኡን አጥፍቶታል ማለት እንዳይደውል አድርጎታል። እዛ ውስጥ ግን የኔን ቁጥር አግኝቶታል እና ወደ ራሱ ደውሎ በዚህ ስልክ ደውሎ ወደ ራሱ ደውሎ ቁጥሩን ይዞታል። የዚህ ስልክ ቁጥሩ ማለት ነው። እኔ ጋር ከሰረቀ ከ15 ቀን በኋላ ነው የተገናኘ ነው እና መጣና ሌባው መምህር ተስፋዬ አለኝ። አቤት አልኩት። ትምህርትህን ለ10 ቀን ያክል ስከታተል ነበረ፣ ራሴን ጠልቻለሁ፣ እኔ ውስጥ መንፈስ እንዳለ አውቄያለሁ አለኝ። አዎ ጥሩ ነው ደስ ይላል። እኔ ደግሞ normal ሰው እንደማንኛውም ሰው መስሎኝ እኔ ሌባ ነኝ አለኝ። አልኩት። ሌባ ነኝ እና የእጅ አመል ችግር አለብኝ። አጠገብ የሆነ ነገር ሳገኝ ብድግ አደርጋለሁ፣ ጸበል መጠመቅ እፈልጋለሁ ምናምን እያለ በዛውም አጠገብ ያለውን ዕቃ ሰብስብ እንደማለት ነገር ነው አነጋገሩ። እንግዲህ መምህር እኔ ሌባ ነኝ ታግዘኛለህ ብዬ አስባለሁ። በዙሪያዬ ምንም ዕቃ ባገኝ ብድግ አድርጌ የሚሄድ ሰው ነኝ ምናምን ሲለኝ አጠገቡ ቀስ አድርጌ አልሰበሰብኩም ዕቃዬን ለምን ቅር እንዳይለው፣ ግን በአይኔ ስከታተለው ነበረ ማለት ነው። ያንን ያጋጠመውን ደብዳቤ አውጥቶ አሳየኝና አነበበልኝ። ሳቅኩ። በጣም ነው የገረመኝ። ምን አይነት ዘዴኛ ሰው ነው! ተቸግሮ ነው ማለት ነው። ለምን ጻፈ ብሎ የጠየቀኝ። ይኸውልህ ይሄ ሰው ይሄን ጽሑፍ የጻፈው በየቀኑ ስልክ እየጣለ ተቸግሯል ማለት ነው። በየቀኑ እላዩ ላይ ያሉት መናፍስቶች እያፈዘዙት ያስረክቡታል ማለት ነው። እና ሰልችቶታል። እና አሁን ለእናንተ ይሄን ደብዳቤ የጻፈላችሁ ቢያንስ እንኳን እናንተ ንስሐ እንድትገቡ ነው። ሌላ ምንም ሊያደርግ አይችልም። ካዘንክም እንድትመልስለት ነው አልኩት። አዎ ልመልስ ነው የመጣሁት፣ ግን ለምንድን ነው የሚሰረቀው ታዲያ? ቢጸልይ ከሆነ ተማሪ ከሆነ ለምንድን ነው የሚሰረቀው አለኝ። እላዩ ላይ ያሉት መናፍስቶች ከሰውየው ባህሪ አንጻር የሚደበቁ ይሆናሉ። አንዳንድ መናፍስት ቶሎ ይያዛሉ፣ በጸሎታችን ቶሎ ይባረራሉ። አንዳንድ መናፍስት ደግሞ ይላል መጽሐፍ ቅዱስ ሲናገር ማርቆስ 9:26 ላይ ይህ ወገን ያ ወገን እያለ ለሁለት ከፍሏቸዋል ክርስቶስ። አንዳንዱ መንፈስ ጾም ጸሎት የሚያስፈልገው በደንብ ለመያዝ ለመታሰር ቅጥቀጣ የሚያስፈልገው መንፈስ አለ። በደንብ መወቀጥ አለበት። በስግደትም በጾምም በጸሎትም መድከም አለበት። በኢየሱስ ስም ውጣ ምናምን ብሎ ብቻ ማለት በቂ እንዳልሆነ ተናግሯል ክርስቶስ ብዬ አስረዳሁትና ሌላው ግን የእኛን ትምህርት ስለሚያዳምጥ ልጁ ያ የተሰረቀው ሰው እኛን ባዳመጠ ቁጥር ውስጡ ያሉት የቤተሰቡ በተለይ ጠቋር ካለበት፣ የቤተሰብ ዛር፣ ባዕድ አምልኮ ምናምን፣ ራሱ ወዶ ፈቅዶ ያስገባው የዝሙት መንፈስም ሊሆን ይችላል፣ የጥቅም መንፈስ ካለ እኛን ሲያዳምጥ እንደሚድን ስለሚያውቁ፣ የእኛን ትምህርት ሲሰማ ወደ ንስሐ ወደ ቅዱስ ቁርባን እንደሚቀርብ፣ በየቀኑ አዳዲስ ትምህርቶች እያዳመጠ መንፈሳዊ ሕይወቱ እያደገ እንደሆነ ስለሚያውቁ መናፍስቶቹ ስልኩን ያሰርቁታል እንዳይሰማ ስለው፣ ስለዚህ የሚጠቅመውን ነገር ነው የሰረቅንበት አለ። አዎ በእናትህ ሄደን እንስጠው አለኝ። ግን ካገኘኝ አይለቀኝም። ምክንያቱም በደብዳቤው ላይ ስታየው ቁጡ ይመስላል አለኝ። እውነትም ደብዳቤው ላይ ፊደሎቹ ራሳቸው ይቆጣሉ፣ ኃይለኛ ናቸው፣ ኃይለ ቃል አለባቸው። ግን በጣም ተግሳጽ ነው። የሚገርም ነው። ጥሩ አድርጎ ነው የጻፈው። የደከመ የሰለቸው ሰው ነው ማለት ነው። በቃ ይሄ በሌባ ስልችት ያለው ሰው ነው። ቢመረው እኮ ነው የጻፈው። ምን አይነት ዘዴ ነው የፈጠረው? ከዛ ሌቦ እየፈራ እየፈራ ወደ ሰውየው መሄድ እንደምንፈልግ ተናገርንና ልክ ስደውል ስልኬን ያውቀዋል። በ68 ቤቱ ነው የደወልኩትና እንዴ መምህር እንዴት ደወልክ አለኝ። ደወልኩ አልኩት። ስንት ዓመት ሙሉ ስንት ጊዜ ሁሉ ደውዬ ያላነሳልኝ አሁን text ኤ ላይ አይተህ ነው አይደለም? መቼ ነው text ያላኩት? የዛሬ ወር አካባቢ ላይ ነው። እና text አድርጌ ነበርና text ታነባለህ ማለት ነው። ከአሁን በኋላ በ text ነው የምትገኘው አንተ አለኝ። አዎ text አድርግ ችግር የለውም ከዛ አነሳልሃለሁ። በነገራችን ላይ 0940 39 66 68 text ነው የማነበው። Text አንብቤ ከዛ በኋላ ነው የምመልስላችሁ። በ text እመልሳለሁ ወይም ደግሞ እደውላለሁ እንጂ ቀጥታ ስትደውሉ ስልኬ ላይሰራ ይችላል። ከዛ እንዴት ግን አሁን ደወልክ መምህር? ጊዜ ተመችቶኝ ነው ፈታ ብዬ ቁጭ ብዬ እንትናችሁን ሳነብ comment ሳነብ አግኝቼ ነው ና እስቲ አልኩት። እመጣለሁ አለኝ። በኮንትራት ታክሲ እመጣለሁ አለኝ። መጣ። ሰፈሩ ያለበትን ሰፈር አካባቢ ነግሮኝ ወደዛው አካባቢ ቀረብለትና ተገናኘን። ከዛ ይሄን ሰው ታውቀዋለህ አልኩት። ኧረ አላውቀውም አለኝ። ተዋውቀው፣ ቅርብ መንፈሳዊ ጓደኛዬ ነው ተዋውቀው አልኩት። ልጁ ሌባው ይስቃል፣ በቃ ተሽኮርመሟል፣ በቃ ግራ ገብቶታል። እና በነገራችን ላይ አንዳንድ ነገሮችን እያስቀረሁ ነው የምነግራችሁ፣ መናገር የማይገባኝም። ሌሎችም መምህራን እኛ ውስጥም አሉ አብረውን ያገዙን፣ እግዚአብሔር ይስጣቸው። ከዚህ ውጭ ምንም ልል አልችልም። አሳፋሪም ነገር አለ በዚህ ውስጥ በነገራችን ላይ በጣም የማይጠበቅ፣ ከአንድ አገልጋይ ከአንድ የቤተ ክርስቲያን ሰው የማይጠበቅ፣ ቀስ እያልን ሌላ ጊዜ ልገልጠው የምችለው የሚያስጠላ ነገር ነው፣ ግን ያስቃልም በአንድ በኩል። እና እዛ ቁጭ ብለን እያወራን የቤተ ክርስቲያን አገልጋዮች መጥተው አብረውን ተቀመጡ። አወራን፣ ምናልን። መምህርዬ በቃ እሱ ጓደኛ ቅርብህ ከሆነ ለምን አንተን በሱ በኩል አላገኘውም? እና እኔና እሱ እናወራ። እኔ በቃ ሰልችቶኛል። በቃ ምን ነው በቃ ስልኬን እየተሰረኩ ተቸገርኩ። ይኸው ከተሰረኩ አሁን 15 ቀን ሆኖኛል። መከራዬን አየሁ። በቃ አሁንም ራሱ ይኸው ከትናንትና ወዲያ ስልኬን ተሰረኩ አለ። ሳቅን ሁለታችንም። ምን ነው አለ። አይ ስልኬን አሁንም ተሰረኩ ስትል ነው ብለን እኛ ሌባው አጠገቡን ያለው ሌባ መሆኑን አያውቅም። ራሱ የሰረቀው ሌባው አይደለም። አሁን ድጋሚ የሰረቀው ግን ከሌቦቹ አንዱ ነው። እና እኔ በ positive በሆነ መንገድ ላስተዋውቃቸው ነው የፈለኩት። ከዛ ተዋውቀው ወንድሜ ነው ጓደኛዬ ነው ምን ጥሩ ጓደኛዬ ነው ተዋውቀው ብዬ አስተዋውቁትና በቃ ተቀራረቡ፣ አብራችሁ ጸበል ሂዱ እና ተቀራረቡ አልኩኝ። ሰባኪውም ያ አገልጋዩም ተዋወቃቸውና ስልክ ስንቀያየር አብሮ እሱም ተቀያየረና ጻድቃኔ ማርያም መሄድ እንፈልጋለን እያልን ስናወራ እኔም እሄዳለሁ አለ። እኔ አይመቸኝም በሉ ሶስታችሁ ሂዱ ስል አገልጋዩ በሉ አብረን እንሄዳለን መኪና አለኝ አለ። አገልጋዩ መኪና አለው። ያው ስለ አገልጋዩ ማንነትና ስላደረገው ነገር መናገር አልፈልግም፣ ተውት። በጣም የሚያስጠላም የሚያስቅም ከአገልጋይ የማይጠበቅም ነገር ነው። ይኸው እዚህ ጋር ትቼዋለሁ። ግን ስላገዝከን ስለረዳህን እናመሰግናለን። በመኪና ማለት ነው። ይዟቸው ጻድቃኔ ማርያም ሄደ። ተጠመቁ። ምን አሉ? እኔ የማሰርቀው ምናምን ብሎ ጮኸ ጮኸና ሌባው መጠመቅ ፈርቷል፣ ግን ይሰማል። ካሁን ካሁን ስሜን ጠራ እያለ ማለት ነው። የነገርነው ስም ሌላ ስም ነው። በነገራችን ላይ ስሙን ተዋወቀው ብለን የነገርነው ስም ሌላ ስም ነው። ለምን ድንገት እኳ ጸበል ቦታ ላይ ስሙን ጠርቶ ከጮኸ ችግር ነው። እሱ ነው ብሎ ካልተናገረ በስተቀር ይላል አንዳንድ መንፈሳል ከማን የመጣው ይላል። አንዳንድ ቄሶች ንስሐ አባት ነን ብለው ቤት ውስጥ በተገኙበት እኛ ማህበር ስንዘግስ በጸበል ሲረጭ መንፈሱ ቄሱ ደንግጠው ወደኋላ ሸሸት ይላሉ። አንዳንዴ እኔ በጣም ነው ማዝነው by the way። በዚህ አጋጣሚ ሌሎች ቄሶች ናቸው የሚረጩት by the way፣ እኛ አይደለንም። እና አንተ ማነህ ከየት የመጣው ሲባል ጊዜ ከየት የመጣው ይላል። ከየት አይናገርም። አትናገርም ከማን ነው ይላሉ የሚያጠምቁት አባት።
እግዚኦ መሐረነ ክርስቶስ፣ እንዴት ያለ ነገር ነው! እንዴት እንደዚህ ይደረጋል? ከሳቸው ይላል ይላል ደግሞ መልሶ እና የሚስጥር መተት ነው፣ ዝጋ ተብዬ ነው፣ በሚስጥር ግባ ተብዬ ነው፣ እንዳትጮህ እንዳትለፈልፍ ቻል ተብዬ ነው የገባሁት ምናምን ብሎ የሚለፈልፍ መንፈስ አለ። እና እዛም ያ የሌባው መንፈስ በተደጋጋሚ ማነ ሲባል ያው አይናገርም። ለምን? ልጁ ወደ መንፈሳዊ ሕይወት ስለመጣ ሌባው እግዚአብሔር ሊያጋልጠው አልፈለገም መጀመሪያ። በኋላ ላይ ራሱ እንዲመሰክር ነው የተፈለገው። እግዚአብሔር አያችሁ ከባቴ አበሳ ኃጢአትን ገበናን ሸፋኝ እንዴት እንደሆነ በጣም ይገርማችኋል። እና ዝም ብሎ ቶሎ አያዋርድም። ቢዋረድ ኖሮ ይሄ ልጅ እዛ ቦታ ጸበል ቦታ ተመልሶ ላይሄድ ይችላል። ደውሎ መምህር አለኝ። አቤት። ጮኸ ጮኸና በቃ እንደዚህ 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 አለ እኮ ብሎ ይነግረኛል። አይዞህ አትፍራ፣ ሂድና ድንግል ማርያምን እመቤቴ ሆይ እኔ የመጣሁት ንስሐ ልገባ ልጠመቅ ነው። በእርግጥ ሌባው ነኝ ሰርቄዋለሁ፣ ግን ጓደኛዬ እንዲሆን እፈልጋለሁ፣ ቀስ ብዬ ነው እንዲገባው የምፈልገው ምናምን ብለህ ንገራት አልኩት። ነግሬያታለሁ አለኝ። በቃ የጻድቃኔዋ ማርያም ችግር ፈቺ ነች፣ ምንም የማትሰማው ነገር የለም ምናምን ብዬ አጽናንቼው ምናምን ስልኩን ዘጋን። መጡ። ጻድቃኔ ማርያም 3 ቀን ቆይቶ መጡ። ከዛ እንዴት ነው ስለው ጊዜ አረ ምርጥ ጓደኛ ነው የሰጠኸኝ አለኝ። የተሰረቀው ሰው በጣም ይመክረኛል፣ ራስህ እንደዚህ አታርግ፣ የሌባ መንፈስ እንደዚህ ነው ምናምን ምናምን እያለ ይነግርና የአንተን ትምህርት በደንብ ያዳመጠ ነው፣ እኔ እንዲያው ምን አዳመጥኩ ማለት ይቻላል ይላል። ልጁ እኮ የሌባ መንፈስ ገብቶት ብቻ ማን ነው ትምህርታችንን ሰምቶ ሳይሆን የሌባ መንፈስ ምን እንደሆነ ገብቶታልም። እሱም ራሱ ደግሞ ለሌብነት ብሎ የሄደባቸው ርቀቶች አሉ። ያን ስለሚያውቅ ነው እንዲህ አድርገው ያታልላሉ እና ራስን ጠብቅ ምናምን እያለ ይነግረዋል። በዛውም ንስሐ እየገባ ነው፣ የአደባባይ ንስሐ ማለት ነው። ከዛ ቀስ እያሉ ተግባብተው መጨረሻ ላይ ያው ብዙ ነገር ነው ያለፈው። ብቻ ይሄ ነው ይሄ ነው ብዬ አልናገርም። ፕሮግራም ላይ ተገባበዝን። ቤተሰብ በተለይ ቤተሰብ አስቸገረ። የተሰረቀው ሰው ቤተሰብ ተቸገረ። በቃ ካሁን በኋላ ስልክ መግዣ ብለህ ብር እንዳትቀበለን እኛም አንሰጥህም፣ አንተም ስልክ እንዳትገዛ በቃ ይበቃል። እቺ ቀጭ ቀጯን ስልክ ትንሿን ስልክ ያዝ ተብሎ እቿን እንደዚህ እያለ እሷን ነው በቃ በእጁ የሚይዘው እና ይደዋወላሉ፣ አብረው ይሰግዳሉ፣ አብረው ይጸልያሉ። እና እግዚአብሔር ሆይ የእጅ አመል ችግሬን አጥፋልኝ፣ ከኔ ወደ እሱ ከእሱ ወደ እኔ የመጣው መንፈስ ያዝልን እያለ ሌባው በቃ ፍጹም መንፈሳዊ ሆኖ አብረው ነው ንስሐ የገቡት። አብረው ነው ያው ያኛው ንስሐ ይገባል በየጊዜው፣ ግን ይሄ ሌባውም ንስሐ የምትገባበት ቀን ሲመጣ አብረን እንሂድና ንስሐ እንግባ ብሎት ለመጀመሪያ ጊዜ ንስሐ የገባው ሌባው ነው። ያኛው ግን የሁል ጊዜ ስራው ነው። ምክንያቱም ኃይለ ቃል ስለሚናገር ትንሽ ግልፍተኛ ምናምን ስለሆነ ቶሎ ቶሎ ንስሐ ይገባል። ጎበዝ ነው። የአንደበቱን የአፍህን ፍሬ ትበላለህ ስለሚባል በስድብ ምክንያት የግፍ ገንዘብ እንዳልሰበስብ ብሎ ስለሚያስብ ጎበዝ ነው እና እኔ አደንቀዋለሁ። By the way ዘዴዎቹ ቶሎ ቶሎ ንስሐ መግባቱ፣ ቶሎ ቅዱስ ቁርባን መቀበሉ፣ ቶሎ ምናምን ማድረጉ በጣም አሪፍ ነው። ግን ያልተገራበት አንድ ነገር አለ። ምንድን ነው? ችኩል ነው። ቶሎ ይበሳጭና ቶሎ ይሳደባል፣ ቶሎ ያማርራል። ከዛ መልስ ደግሞ ይላል። የመንፈሱን ባህሪ ሊሆን ይችላል። እንደዚህ አይነት የዛር መንፈስ ባህሪ አለና ወደ እናቱ ወሰደው፣ ወደ ወንድሞቹ ወሰደው፣ ሁሉንም አያቸውና ሌባው በጣም እግዚአብሔር ማመስገን ጀመረ። ከዛ ፍቅረኛ መያዝ ፈለገ። ፍቅረኛ መያዝ ፈልጎ ቤተሰቦቹን ሲያስተዋውቅ የዚህኑ የምላችሁ የተሰረቀውን ሰው እህት አያት እና እቺ ልጅ ምንህ ናት ሲለው ጊዜ እህቴ ነች። አየህብኝ እንደ እህቴ ሲለው ጊዜ አይ ዝም ብዬ ነው የጠየኩህ አለው። ችግር የለውም አንተን የመሰለ ወንድም እንዴ መምህር ተስፌ እኮ ነው አንተን ያስተዋውቀኝ የተከበርክ እኔ አንተን የመሰለ ድሃ ብትሆን ምንም ገንዘብ ባይኖርህም ለእንዳንተ አይነቱ ነው ቤተሰብን መዳር ብሎ የበለጠ በጣም አይምሮ ነካው። በቃ ማለት አላወቀማ ሌባው ሙሉ ስላላወቀ ሆን ብሎ አይደለም የሚያደርገውና ሌባው ግን በቃ በጣም አይምሮ ተነካ። እውነት እግዚአብሔር እኔን ክሶኛል፣ እግዚአብሔር እንድለወጥ ፈልጓል ማለት ነው ብሎ አምርሮ አልቅሶ ቦሌ መድኃኔዓለም መሳለም ይወዳል። አሁንም ብትሄዱ አታጡትም በወንዶች በር በኩል። እውነቴ ነው። ሁልጊዜ እዛ ነው ቁጭ የሚለው። በጣም ነው እግዚአብሔርን የሚወደው፣ ማነው መድኃኔዓለምን የሚወደው። ሰርቆ ታስሮ ሲፈታ መድኃኔዓለም በር ላይ መጥቶ በወንዶች በር በኩል መጥቶ ቁጭ ይልና የተወሰነ ነው በቃ ቢያንስ አንድ ሰዓት ተቀምጦ ወደዛ ወደ ቤቱ ይሄዳል። እና ከቤተ ክርስቲያን ብዙ ሰርቄያለሁ አለ። ከቄስ ኪስ ብር ሰርቄያለሁ፣ ብር መስሎኝ መስቀል ወስጄባቸው መመለስ ከብዶኝ መስቀሉን ይዤ ሄጄ መልሼ ቤተክርስቲያን አስቀምጫለሁ አለ። ብዙ ነገር አድርጌያለሁ። ግን ይሄ ሁሉ ነገር የመጣው ደብተራ ጋር ሄጄ ስላስደገምኩ ነው። ቅድም የነገርኳችሁ ማለት ነው። ደፋር መንፈስ ደፋር ያደርጋል። አይናውጣ መንፈስ አይናውጣ ያደርጋል። አይናፋር መንፈስ አይናፋር ያደርጋል። ምን ማለት ነው? ይሄ አይናፋር መንፈስ የሚባለው ወንዶች ሆነው አይናፋር አሉ፣ ጉብጥ እያሉ እንደዚህ ሰው ላለማየት ሰላም እያሉ የሚሄዱ አሉ። ሰውነት style ኣቸው ራሱ ተቀይሮ ጉብጥ የሚሉ፣ ቦርሳ ሲያዝሉ ራሱ በአንድ ትከሻቸውን የሚያዝሉት እንዲህ ብለው እንደሚሄዱት ማለት ነው። በዛው አዘን ብለው እንደሚቀሩት አይናፋር ወንዶች ብዙ ጊዜ የሰውነታቸው ቅርጽ ትንሽ ትንሽ ለወጥ የማለት ባህሪ ያለው ይሄ በጥናትም የተገኘ ነገር ነው። እና ሌባው በተቻለው መጠን ማለት ነው እግዚአብሔርን መቅረብ ፈለገ። እግዚአብሔርን በጣም ቀርቦ መንፈሳዊ ሰው ሆኖ እውነተኛ ክርስቲያን መሆን ፈለገና የዚህን ሰው የተሰረቀውን ሰው እህት ስልኳን አፈላልጎ አግኝቶ ልተዋወቅሽ እፈልጋለሁ፣ የገሌ ጓደኛ ነኝ፣ የመምህር ተስፋዬ ተማሪ ነኝ ምናምን ብሎ ይተዋወቃታል። እሺ ይቀራረባሉ። እሷም ትፈልግ ነው፣ ምክንያቱም ነግሮታል ወንድሙ። አዎ ጓደኛ የላትም፣ ብትቀርባት ደስ ይለኛል፣ ስለ እሷ ምነግርህ ነገር አለኝ እና አሁን ጥሩ ክርስቲያን ነች ያለችው፣ የመምህርን ትምህርት ታዳምጣለች ምናምን ብሎ ነግሮታል። እና መልከ መልካም ልጅ፣ ጥሩ ልጅ ነች፣ በቃ በጣም ደስ የምትል ልጅ፣ ደርባባ፣ ይሄ እንትን ያላችሁ ስለ ሰውነት ሳይሆን የማወራችሁ ሰውን አክባሪ ታውቃላችሁ፣ የሰው ማስቀየም የማትፈልግ ሰው እንደዛ ነች። እና ሲያናግራት እሺ ችግር የለውም፣ አይ ሀሳብህ ገብቶኛል፣ የመምህር ተስፋዬ ተማሪ ወይም የመናፍስት ሴራ የገባ ሰው ስለሆንክ ተቀብያለሁ፣ ግን ቀስ ብለን እንተያይ አለችው። ችግር የለውም። ቀስ እያሉ ቀስ እያሉ በደንብ ከተግባቡ promise ካረገላት በኋላ ማንነቱን ነገራት። ደነገጠች። አንተ ነበርክ የሰረከው? አዎ። ስትሰርቅ ያ ሁሉ የሰረቁት እኔ አይደለሁም፣ ግን ከሰረቁት ውስጥ አንዱ እኔ ነኝ። የመጣሁትም ወንድምሽ እንደዚህ ብሎ በመጽሐፉ ነው ጊዜ ከት ብላ ስቃ፣ አዎ ጽፌ ነበረ፣ እንደዛም ጽፌ እንኳን ከዱኝ፣ ምን አይነት ደፋሮች ናቸው፣ ጽሁፉ አልጠቀመኝም ማለት ነው እያለ ነበረ አለች። አያችሁ፣ ቤት ውስጥ ምን ይል እንደነበረ ደግሞ በተዘዋዋሪ መንገድ ታወቀ ማለት ነው። እና ከዛ ይነገረው አይነገረው በሚለው ነገር ውስጥ ተወያየን። አይ እግዚአብሔር ያደረገውን ነገር ይወቅ፣ እሱ የጻፈው ጽሁፍ ቢያንስ ያንን ሞባይል የሰረቀውን ሰው እንትን ብሎለታል፣ መልሶለታል። ገባችኋል? መልሶለታል። እና ስልኩም አለ፣ ደብዳቤውም አለ፣ ሌባውም አለ የሚለውን ነገር እንንገረው ብለን ቀስ ብለን ጠርተን ቤተክርስቲያን ወስደን ነገር ነው። ይሄ ሰው ደግሞ የሚወደው ቅድስት እናታችን ድንግል ማርያምን ልደታ ነው እና ልደታ ቤተክርስቲያን ይዘን ሄደን እንዲህ ነው እንዲህ ነው ብለን ስንነግረው አለ አዎ አለ፣ በሉ ውሰዱኝ አለ። ያው እሱ ነው አልነው። እንዴ መምህር ጓደኛዬ ነው ያልከው ሰው እኮ ነው። አዎ አብረን ስንሰግድ አብረን ስንጸልይ አብረን ንስሐ የገባ ነው እሱ ነው። አዎ እኮ ማለት መቼም ከሌብነቱ ከዚህ ከመንፈሳዊ ሕይወቱ በፊት ነው መሆን ያለበት አለ። አዎ እንደዛ ነው። እንዲያውም በአንተ ምክንያት ነው አሁን ይኸው መንፈሳዊ ሆነና አንድ ሰው አትርፈሃል ስንለው ጊዜ በጣም ገርሞት እያለቀሰም እየሳቀ፣ ማልቀስ የምላችሁ እንባው መውጣቱ ነው፣ መንሰቅሰቅ አይደለም። ግን የደስታ ለቅሶ ነው። ይስቃል፣ እንባው ይወርዳል። ሄዶ እመቤታችን ጋር ልደታ ታውቁታላችሁ አይደል? ሜክሲኮ ልደታ ቀጥታ ፊት ለፊት ያለችው መድረኩ stage ጋር ያለው ስጋ ሄዶ ሰገደ፣ ተሳለመ፣ እመቤቴን አመሰገነ። እውነት ያቺ ጽሑፍ ከንቱ አልሆነችም፣ ስራዋን ሰርታለች። እና አሁን ሌባ እኔን ሰረቀኝ ብዬ አልልም ከዚህ በኋላ፣ እንኳንም ስልኮች የጠፉ ነፍሳት እንዲመለሱ ነው ማለት ነው። ከዚህ በኋላ እንዲያውም እጽፋለሁ በእያንዳንዱ ስልኬ ላይ ብሎ አዘጋጅቷል። ወረቀቱን ፎቶ እያነሳ ስልክ በገዛ ቁጥር ፎቶ ሊያነሳት ያችን ወረቀት ማለት ነው። አይ ከዚህ በኋላ አትሰረቅም አልኩት። እንዴት አለኝ። እንዴ ይሄ እኮ ሌባ እኮ ሁሉንም የሰረቀኝ ሌባ አይደለም አለኝ። አዎ ምክንያቱም ይሄ ልጅ ወዲያውኑ አንተን እንትን እንዳለህ እንደሰረቀህ ቤት ገብቶ ሲያነበው ደንግጧል። ያ መንፈስ ደግሞ አንተ ውስጥ የነበሩት መናፍስቶች ወደዚህ ሌባ መጥተው ታስረዋል ማለት ነው። በከፊል ሄደው ታስረዋል። ስለዚህ በሄዱ ቁጥር እንዲታሰሩ ከነገርካቸው፣ ሌባው ላይ እንዲታሰሩ ከነገርካቸው ከዚህ በኋላ አትሰረቅም አልኩት። በእርግጥም ይሄ ልጅ ከሰረቀው በኋላ አንድ ጊዜ ነው የተሰረቀው ድጋሚ። ያም ደግሞ ከጊዜ በኋላ አሁን ዛሬ ላይ ሲያጣራ ያ መንፈስ ምን ብሎ ለፈለፈ? ያሰረቀው መንፈስ እኔ አለ ያ ሌባ ከተያዘ በኋላ ድጋሚ የተያዝኩት በመናደዴ ነው። እንዴት በጻፈው ወረቀት ሰው ይድናል ብዬ አይቼው ነው ያ ልጅ እንደዳነ ድጋሚ ያሰረኩት አለ። እኛ ጭራሽ ትምህርቱን እንዳያዳምጥ ስልኩን ስናሰርቅ በስልኩ ደግሞ ሌላ ሌባ ደግሞ ይጠልፍብናል እንዴ፣ የራሳችን የሆኑትን ሰዎች ይጠልፍብናል እንዴ ብዬ ነው ያሰረኩት እንጂ ከዛ በኋላ ስራ አልሰራውም አለ ሌባው። አልሰራም፣ እውነትም አልተሰረቀም። እና ከዚህ በኋላ አይሰረቅብህም የሚለው ሀሳብ ገብቷቸዋል፣ ገብቶታል እሱ ራሱ። እንዲህ ሆኖ የእህቱ አሁን እጮኛ ነው፣ አልተጋቡም። ያው እጮኛ ነው፣ ቤተሰብ ሆነዋል። በእኔና በእህቴ ብቻ ይቅር ብሎ ዘግቶታል። ምናልባት እማዬ እያዳመጡ ከሆነ ብቻ ይሄ ታሪክ የልጄ ነው ነው የሚሉት እንጂ ከዛ ውጭ የሚያውቅ ሰው የለም። በየቀኑ ስልክ እንደሚሰረቅበት የሚያውቁት ቤተሰቦቹ ብቻ ናቸው። ከዛ ውጭ የሚያውቅ ሰው የለም። ስለዚህ የልጃቸው የእኚህ እናት የልጃቸው ባልም ራሱ ሌባው እንደሆነ ሲያውቁ ምን እንደሚሰማቸው ባላቅም፣ ዛሬ ላይ ግን ልጁ ቤታቸው እየሄደ ቤተሰብ እንደሆነ በጣም እንደተቀራረቡ ምናምን ስለሚያውቁ አያጥላሉትም፣ አያንቋሽሹትም ብዬ ተስፋ አደርጋለሁ። ደግሞ በየቀኑ የሚሰግዱ፣ የሚጸልዩ፣ ቅዱስ ቁርባን የሚቀበሉ ቤተሰቦች ስለሆኑ ይሄ ባህሪ የለባቸውም ብዬ አስባለሁ። ወደዚህ ጋር ስንመጣ ግን ሌባው ወደ ቤተሰቦቹ ነው የሄደው፣ አንድ። ወደ ጓደኞቹ ነው የሄደው፣ ሁለት። ራሱን ከመለወጥ ውጪ ማለት ነው። ቤተሰቦቹ ጋር ሲሄድ አባቱ ሌባ ናቸው ባይባልም በአቋራጭ ግን የመክበር ባህሪ ያለባቸው፣ ጉቦ፣ ሙስና ማለት ነው። በአቋራጭ ከብረው ነው ሀብት ያገኙት። ስለዚህ ያ በአቋራጭ ለመክበር የሞከሩበት የሄዱበት ሂደት ወደ ልጁ መጥቷል። አንድ ልጁ ደግሞ ሌባው ደግሞ ሌባ የሆነበት መንገድ ራሱ እቃ እንዲሰረቅ ያደረገው ሌባ ሆኖ እንዲቀጥል ነው ያደረገው። ምን ማለት ነው? ቅድም መጀመሪያ የነገርኳችሁ ሌብነቱ እንዴት እንደተጀመረ ነግሬያችኋለሁ። እቃ ስለተሰረቀ የስራ ባልደረቦቹና ፋብሪካ ውስጥ የጓደኞቹን ቱታና ጃኬት ሱሪ ሲፈትሽ በዛውም የሚሰረቅ እቃ አግኝቶ በዛው ሌባ እንደሆነ እንደተባረረ ነግሬያችኋለሁ። ይሄ ሌብነቱ ግን የመጣው ከየት ነው? ከአባቱ ነው ነው የምላችሁ። ለምን? የአባቱ መንፈስ በውስጡ ስላለ ነው። እዚህ ጋር የሌብነትን አካሄዱን ያሳየው። አባቱ በአቋራጭ መክበር የሚወዱ ወይም በአቋራጭ የከበሩ ሰው ናቸው። ግን አልተግባቡም። ሌብነታቸውም አልጠቀማቸውም፣ ገንዘቡም ሀብቱም አልጠቀማቸውም። በሱስ በምናምን ገንዘቡ ተበትኖ ንብረት ብቻ ቤት ብቻ ነው የቀራቸው። ቤቱም ራሱ የሌብነት ቤት ስለሆነ ሰላም የለውም። ብሎኬቱ ላያቸው ላይ ወድቆ ቢጫናቸው ይሻላቸዋል ኑሮ እንደዚህ ከሚጫናቸው። እና ቤተሰቡን ቀየረ፣ ትምህርቱን ሰጣቸው። በል እንግዲህ እንደዚህ እያደረክ አናት አናታችንን ደቁሰን እያመጣህ በየቀኑ እንዲህ ያለ ትምህርት እያመጣህ ብለው አባትየው ወቀሰውታል። ጥሩ ወቀሳ ማለት ነው። ጓደኞቹን ሌቦቹን ደግሞ እየደወለ ስራ እንዴት ነው፣ ቢዝነስ እንዴት ነው ይላቸዋል። አሪፍ ነው። ፖሊስ ያናግርና ሁለት ጊዜ ያደረገውን ልንገራችሁ። ሄዶ ፖሊሶቹን አናገራቸው። ምንድን ያላቸው? እኔ ሌባ ነበርኩ፣ አሁን መንፈሳዊ ሰው ሆኛለሁ። ጓደኞቼ ደግሞ ወደ መንፈሳዊ ሕይወት እንዲመጡ እፈልጋለሁ። ሲሰርቁ እጅ ከፍንጅ ከያዛችኋቸው ሊታሰሩ ይችላሉ። ግን ሳይሰርቁ እንደሰረቁ አድርገን እንያዛቸውና ከዛ ይሄን ትምህርት አዳምጡ ብለህ እኔ ከሰጠኋቸው አያምኑኝም ማለት አንተ ስጥልኝ፣ ፖሊሱ እንካ አዳምጥ ሌባ ብለህ ይሄን ትምህርት አዳምጠህ ስጣቸው። ማን ነው አንተ ራስህ አዳምጠውና ስጣቸውና ከዛ በኋላ በአንድ ድንጋይ ሁለት ወፍ ማለት አይደለ ይለወጡልኛል አለ። እሺ ብሎ ጓደኞቹ ጋር ይዞ ሄዶ በብር ገዝቶ እኮ ነው፣ ፖሊሶቹን በብር ገዝቶ ስላችሁ 1000 ብር ምናምን ትራንስፖርት ሰጥቷቸው ጓደኞቹን ለመቀየር እኮ ነው። ከዛ ሄዶ ና አንተ ምናምን ብሎ ይይዘዋል እጁን። ትናንትና እንደዚህ እንደዚህ በስልክ ትናንትና እንዴት ነበረ ብሎ ጠይቋል። ይሄ ባለታሪካችን ሌባው ትናንትና እንደ አራት ሞባይል አግኝቻለሁ ብሎ ስለነገረው ይሄ ልጁ ደግሞ ለፖሊሱ ነገረው ማለት ነው። ትናንትና አራት ስልክ ሰርቋል፣ ስለዚህ የትናንትናውን አንሳበት ብሎታል። ደስ ሲል እና ከዛ ትናንት የሰረከውን ስልክ አሁን ታመጣለህ ወይ እስር ቤት ትገባለህ አለው። ኧረ እሰጥሃለሁ፣ ችግር የለውም ና እንሂድ። ሄዱ ቤት። ከዛ ፖሊስ ነው፣ ሁለት ናቸው። ሄዶ አሳያቸው። ከዛ አምጣ ስልኩን አሉት። ደውላቸው ሰዎቹ ጋር። ከዛ የሚደውል ማለት ሰዎቹ ስልኩ ከተሰረቀ በኋላ ሌላ ሲም ካርድ አውጥተዋል። ስለዚህ ስልኩ አይሰራም። ያላቸው አማራጭ ከእንትኑ ላይ አንድ ቁጥር ላይ ተደውሎ ቤተሰብ ተጠይቆ የዚህ ስልክ ባለቤት ማን ነው ተብሎ ተጠይቆ ነው። እንደዚህ የሚባል ሰው ታውቃላችሁ ተብሎ ተጠይቆ ነው። በፌስቡኩና በቴሌግራሙ ስም ተገኝቶ ማለት ነው። እና ስልካቸው ተመለሰላቸው ለአራቱም በአንድ ቀን። ሁለተኛ እንደዚህ ነገር እንዳታደርግ፣ እንካ ይሄን ትምህርት አዳምጥ፣ ፎቶ አንስቼሃለሁ፣ ስልክህን ይዣለሁ፣ ከዚህ ሰፈር ሌላ ቦታ ብትቀይር እንኳን አገኘሃለሁ። እንዴት እንደሰረክ በምን ያወቅኩ ይመስላል አለው። እኔ እንጃ አለው። በቃ የትም ቦታ ብትሄድ እናውቅሃለሁ፣ አታመልጠኝም አለው። እሺ ትምህርቱን አዳመጠ። ከዛ ጓደኛው ጋር ደውሎ አንተ የሚገርም ነው እንደዚህ እኮ ፖሊሶቹ እንደዚህ ያሉኝ፣ ስልኩን በየሰዎቹ ቤት መለስን፣ የሆነ ትምህርት ሰጡኝ። ምን ትምህርት ሰጠ? እንደዚህ እስቲ በል አዳምጠው፣ እኔም እፈልገዋለሁ። ቀስ እያለ ቀስ እያለ ሁለቱ ጓደኞቹ እንደዚህ መለሳቸው። ከዛ ከ3 ቀን በኋላ ፖሊሱ ደውሎ ምን ቢል ጥሩ ነው? አንተ ዘዴኛ ጥሩ ነው በል እንኳን ሌቦቹን እኔንም መልሰኸኛል፣ እኛ ራሳችን መቼ አርፈን እንቀመጥ ነው ከሌባ ጋር እኮ አብረን የምንካፈለው ብሎ ፖሊሱ ራሱ የሰጠኸውን ትምህርት እኔም አዳምጬዋለሁ፣ አመሰግናለሁ ብሎ ሌባው መጥቶ ፍላሹን ሲመልስልኝ እኔም እንትኑን አዳመጥኩት፣ ትምህርቱን አዳመጥኩት ብሎ ሌባው መለሰለትና እንዲህ አድርጎ በጣም የሚወደውን ጓደኛውን ወደ መንፈሳዊ ሕይወት አምጥቶት በዘዴ መጨረሻ ላይ እባክህ እኔ ነኝ እንደዚህ አድርጌ የመለስኩ ምናምን ብሎ ጻድቃኔ ማርያም ይዞ ሄዶ አስምሎት ነግሮታል ማለት ነው። እና በዘዴ አድርጎ እንደዚህ አድርጎ የመለሰውን ጓደኛውን ፎቶ ልኮልኛል። ሌቦች ይሁኑ፣ የእጅ አመል ችግር ያለባቸውም ይሁኑ፣ አረመኔዎቹም ክፉዎችም ይሁኑ፣ የእግዚአብሔር ቃል ልባቸው እስከገባ ሁሉም ይማረካሉ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አሜን። ሰላም ሁኑ።